ብርሃኑ ነጋ መላስጠን ምነው ቁርጥ ቀናችን እየደረሰ ነው። የ4 ዓመቱን ነው ምንፈተነው፣ ካንተ ውጪ መላ የሚሰጠን ማነው?
በየወረዳዎች የተላኩ እንትኖች አሉ። እነኝን ይዞ የተገኘ ተማሪ፣ ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም የምናወራው። ፈተና አይፈተንም። በቃ ከዚህ አመት ፈተና አይፈተንም።
እንደተመለከታችሁት በጣም አዝናኝ የሆነ ነገር ሰሞኑን ደግሞ በዚህ በቲክቶክ ሞልቶላችኋል ነው የምለው። በቃ 12ኛ ክፍል ሊፈተኑ ስለሆነ ጭንቀታቸውን እና ምሬታቸውን በጠቅላላ በቲክቶክ ላይ እያሰፈሩት ነው የሚገኘው። በጣም ያስቃል። በጣም ብዙ አይነት ነገር ነው ያለው። ጊዜው ነው እንግዲህ፣ ምን ይደረግ እንግዲህ። እኛ በእኛ ጊዜ ትምህርት እንኳን እንደዚህ እየተጨማለቅን ሊሆን ይቅርና ብዙ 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 ማውራት የማንችለው በጣም ብዙ ነገሮች ስላሉ፣ ለማንኛውም እንግዲህ ይሄንን ነው ዛሬ የማቀርብላችሁ። እንደሚመቻችሁ እርግጠኛ ነኝ። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቼ፣ እንደተለመደው እንግዲህ ቆንጆ ቆንጆ ነገር ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። ከእናንተ የሚጠበቀው ዘና ፈታ ብሎ ብቻ ይህችን ነገር መኮምኮም ነው፣ መታዘብ ነው፣ ማየት ነው። እንደሚመቻችሁ እርግጠኛ ነኝ። ከተመቻችሁ የተለመደችዋን like አድርጉልኝ፣ comment ኣችሁ አይለየኝ። እንዲሁም አዲስ ለሆናችሁ ዞር ዞር ብላችሁ ጎብኘት ጎብኘት አድርጋችሁ ቻናሌን subscribe አድርጉ እያልኩኝ እየጠየኩኝ ወደ ፕሮግራሜ ይገባላችኋለሁ።
ለማበዴ ምክንያት ለ12 ተማሪ ብርሃኑ ነጋ ነው ዋና ተጠርጣሪ።
የሚገርም ነው። አይ ብሬ።
ብርዬ ብርዬ ብርዋ ብርዋ።
ቲክቶክ ላይ ምናምን ይልኩልኛል። እኔ አንዳንድ ወዳጆቼ ምናምን ነገር በእኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን፣ so እኔም እየተዝናናው ነው በዛው።
ብርዬ።
ምን ማድረግ ይችላል?
ብርዋ ብርዋ ፋታን ተወና ተወና።
ብርሃኑ ነጋ።
ብርሃኑ ነጋ።
ብርሃኑ ነጋ። ብርሃኑ ነጋ። ብርሃኑ ነጋ። ብርሃኑ ነጋ።
በጠቅላላ የእነሱ ነገር ብቻ ነው ያለው። በቃ በጣም በሚያስቅ ሁኔታ እንዲያው በቃ ጊዜው በጣም የሚገርም ነው በእውነት። እንግዲህ እንደምታውቁት ድሮ እንደዚህ አይነት እንኳን እድልም የሚሰጥ መንግስትም ሆነ ትምህርት ሚኒስቴር የለም። ዛሬ ጊዜ እንግዲህ በጥሩ ሁኔታ ለምን ሳትኮራረጁ ትፈተናላችሁ በሚለው በጣም ብዙ ሰው እንግዲህ አኩርፏል። በጣም የሚገርም ነው። ካልተኮራረጅን ለምን በትምህርት ቤታችን ካልተፈተንም በሚል ሰበብ እንግዲህ ይሄ ሁሉ ተማሪ ተመልሶ ወደዛ ወደ ዩኒቨርሲቲ ለሚገባው በዩኒቨርሲቲ ትፈተናላችሁ ስለተባሉ ብቻ እንግዲህ በጣም ብዙ ኩርፊያ መጥቷል። ብዙ ነገር ለምደናል ማለት ነው። እንግዲህ ይሄው ተማሪ ነው እንግዲህ ተነስቶ እንግዲህ ወደፊት የሀገር መሪ የሚሆነው እና ስለዚህ የተደረገው ነገር እርግጠኛ ነኝ በጣም ጥሩ እንደሚሆን ነው። ሁላችሁም እንደሚመቻችሁ ነው። እስቲ ምን ተብሏል ከዚህ በፊት በጠቅላይ ሚኒስትራችን?
አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም።
ትክክል።
ዩኒቨርሲቲ ሰው ከደረሰ ራሱን ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ድሃ ሀገራት innovators አይፈጥርም። ዩኒቨርሲቲዎች autonomous ሆነው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱ እንደ በቂ መወሰድ አለበት።
የተደረገው ነገር በእውነት በ high school ላይ በተለይ ሁላችሁም የምታዩት ነው። በጣም ትልቅ ነገር ነው። ምግብ እየተበላ፣ ብዙ ነገሮች ዩኒፎርሞች እየተገዙ እና መቼም የሀገራችንን ለውጥ የምናውቀው በዚህ ይመስለኛል። ምክንያቱም ድሮ እንደዚህ አይነት ነገሮች የሉም፣ እንደዚህ አይነት ባህል የለም። እንዲሁም ጭራሽ አሁን በአንድ ዩኒቨርሲቲ ውስጥ ተማሪዎችን ሰብስቦ መግቦ ፈትኖ ማውጣት ማለት ምን ያህል ባጀት እንደሚያስፈልገው እንግዲህ ሁላችንም የምናውቀው ነው እና ለዚህ እንኳን ይህን ነገር እንኳን በማየታችን መደሰት ያለብን ይመስለኛል። ለምን በሌላው ዓለም ላይ በጥቂት ሀገሮች ላይ ነው ይሄ ነገር ያለው እና ይህም የሚደረገው ለምንድን ነው? ጥራት ያለው ትምህርትና ጥሩ የሆነ ተማሪ ለማፍለቅ ስለሆነ ማኩረፍ ምናምን ሳይሆን እንዲያው ባሉት በሚደረጉት ነገር መደነቅ ያለብን እና እንዲሁም ማመስገን ያለብን ይመስለኛል። እንግዲህ እኔ ከተመቻችሁ እናንተ እንግዲህ የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው ሄድላችኋለሁ።
በጣም ጥሩ ዘፈን፣ በጣም ጥሩ ዘፈን፣ አጠር ያለ ዘፈን ይሄን ጋብዝልኝ ብሎኛል።
ዘፈን ነው ዛሬ።
ተጋብዝልኝ።
እንግዲህ አንጀት ይመስለኛል እንግዲህ ይሄ ነገር የቀረበው።
እናመሰግናለን። እንኳን አደረሳችሁ በድጋሚ። የትግራይም እንደዚህ ከፍ ከፍ የምትልበት፣ የትግራይ ወጣትም እንደዚህ ከፍ ከፍ እያለ የሚዘፍንበት የሚደሰትበት ጊዜ ያምጣልን።
በለው ነው የሚያስብል።
ያንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ፣ ያንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ።
የስታሊን ፍቅር ከሱ መውጣት አንችልም።
በጣም እየታዘብኳችሁ ነው። ምንድን ነው በቀደም ዕለት አንዱ ያለኝ መሰላችሁ? Hey፣ እንዴት ነህ? ደህና ነህ? ሁሉ ሰላም?
እሺ።
ለኑሮ ምን እየሰራ ነው ብሎ ጠየቀኝ። እኔ ቀበሌ ነው የምሰራው ብዬ ስለው የራስህ ከፍተህ ነው?
ትንሽ ቢረፍድብኝም እንኳን አደረሳችሁ።
በጣም የሚያስቅ ነው በእውነት።
ለኢሬቻና ለመስቀል በዓል እንዳልክ እንዳልክ እንጫወት እስኪ ትንሽ። ለኢሬቻ በዓል መንግስት ያላደረገው ነገር የለም።
እሺ።
ለህዝቦቹ እንደዚህ ተቆርቁሮ የማያውቅም። መንገድ አስከፍቷል፣ ጥበቃ አድርጓል፣ ነፃ ትራንስፖርት ሰጥቷል።
ትክክል።
በኃይለማርያም ጊዜ የገባ የሀገር ሀዲያ ተጭኖ ወደ እስር ቤት ገብቷል። ጊዜ ማቆያ የሆነ ነገር ይፈጠር እንኳን ለኢሬቻ የመጣው ህዝብ ምንም እንዳይነካው ተብሎ የአዲስ አበባ ነዋሪ ተጭኗል።
ትክክል።
እኛም ሽሽት ጉራጌ ሀገርም ምናምን ምናምን ሄደናል በመስቀል ሰበብ። ይህን ያህል ድጋፍ አድርጓል መንግስት። ችግር የለውም ያበረታታል፣ እኛን አይረብሸን። መንግስት አሸባሪ ቡድን ያለው የኦነግ ባንዲራ እየተውለበለበ እኛ ለባህላችን አረንጓዴ፣ ቢጫ፣ ቀይ ምናምን ምናምን አታውለብሉ እንባላለን። የባለስልጣናትን የህግ አስከባሪ አካላትን ደሞዝ የምትከፍል ሀገር ትከሻችሁ ላይና ባንዲራ ደረታችሁ ላይ የኢትዮጵያን ባንዲራ ያረጋችሁ የህግ አስከባሪዎች ደሞዝ ኢትዮጵያ እየከፈለቻችሁ ያን ባንዲራ ከመኪናና ከሰው እጅ ላይ ታወርዳላችሁ። ሰፈሬ ላይ ቄጤማ የሚጠብቅ ቦርኮ የሚለብሰው ያጣለች ለመስቀል እሮጣለሁ የሚል ቲሸርት ያደረጋለች በ15 እና በ14 ዳሰን ሰፈር መታችሁ ስነጥቁ ነበር።
ታዝበናል።
ምን ነው ስትባሉ orientation ነው ምናምን ገለመሌ ነው። እኛ አይረብሸንም። አሁን confidence ችግር የለብንም። ኦሎምፒክ ላይ ቢሮአችሁ ላይ የሚሰቀለው የኢትዮጵያ ባንዲራ እየከለከላችሁ አሸባሪ ያላችሁት ቡድን ከተማ መሃል ባንዲራ ሲያውለበልብ ዝም ትላላችሁ። እሱም አይረብሸንም። እኛ የበታችነት ችግር የለብንም። የአዲስ አበባ የፊንፊኔ ልጆች አይረብሸንም።
በጣም
እኛ የኢትዮጵያን ባንዲራ ይዘን ወደ ክልል ስንሄድ ጥበቃ የለንም። የክልል ኃይል አባላት ጭራሽ ይከለክሉናል። ወደ መደብደብም እንደርሳለን። ከምን ጋር ያገናኘዋል? አረንጓዴ፣ ቢጫ፣ ቀይ ኮከብ ኖሮ አልኖረው ከአማራ ጋር ከገነ ከምኒልክ ጋር አታገናኙት። እኛ የኢትዮጵያን ይወክላል ያላችሁትን ባንዲራ ስጡንና እሱን እናውለበልብ። ቢያንስ እኛ ክልል የለን፣ ብሔር የለን።
ብራቮ፣ በጣም አሪፍ።
ምን እናውለበልብ? ባንዲራ የተሰጠን የኢትዮጵያ ነው። እሱን ይዘን ስንወጣ የምንከለከል ከሆነ የሆነ ነገር ስጡ። ይህ ሁሉ ድጋፍ የተደረገለት ለኢሬቻ የመጣ ህዝብ ሙሉም ባይወክሉም ጥቂት ህዝቦች በሰፈራችን ሲያልፉ down down አብይ፣ down down አዳነች፣ down down ሽመልስ ምናምን ሲሉ ነበር። ይህን ሁሉ ነገር አድርጋችሁላቸው down down ይላሉ። ይህን ነጻነት ሰጥታችኋቸው down down ይላሉ።
በጣም
እኛ ግን እናንተ እንድትነኩብን አንፈልግማ።
በጣም
መሪዎቻችሁ ናችሁ። አዳነችም አብይም ሽመልስም እንድትነኩ አንፈልግም። እኛ ምንም ቢሆን እየራበንም ቢሆን እየኖርን ነው። የመናገር መብታችንን ስለሰጣችሁን ዝም ነው የምንለው። እንድትነኩ አንፈልግም። እኛ አዲስ አበባን አጸዳርተን ወደ ክፍለ ሀገርም ወደ ገጠርም ምናምን ገባ ገባ ብለናል፣ ቀን እስኪያልፍ ብለን። ለመስቀልም ለኢሬቻም መስቀል አደባባይ መጥተህ ጥግ ላይ ሶፍት የጣልክ ሃይላንድ የጣልክ ምናምን ገለመሌ ማንኛውም አካሉን አንስተህ ነው ወደ ቦታ ወደምትሄድበት ቦታ መሄድ ያለብህ። እኛ አጽድተን እንሄድ ነው፣ አጽድታችሁ ነው ማስረከብ ያለባችሁ። በየጥጋ ጥጉ ጥጉ ይልማ የሚያደርጋችሁ ምናምን ካለ የሆነ ነገር አድርጋችሁ መሄድ አለባችሁ።
በጣም
ዛሬ ደረትህን ነፍተህ በአመት አንድ የምትሄድበትን እኮ ከተማ እኔ እኮ 365 364 ቀን ምናምን እኮ ደረቴን ነፍቼ የሚሄድበት ከተማ ነው። አክብረን በእንግድነት ዝቅ ብለን ባህላችሁን አክብረናል። ተከባብረን ባህላችሁ ያልፋል። ይሄ ነው ነገሩ። እግዚአብሔር ያክብርልኝ።
በጣም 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 እንደሚመቻችሁ እርግጠኛ ነኝ። መቼም ያው የሁሉም ሰው የተለያየ አይነት ስሜት አለው እና ይሄ ውስጣዊ የሆነ ጥሩ የሆነ ወገናዊነት ወይም አድዕሎ የሌለው ወይም በክፉነት ሳይሆን ያሉትን ነገሮች እውነት በጋራ መወጣት እንዳለብን ነው እንግዲህ ቁልጭ አድርጎ በጥሩ ሁኔታ የገለጸውና በጣም የሚመች ነገር ነው። አገር እስካልን ድረስ በሀገራችን ማድረግ ያለብንን ባንዲራም ከሆነ የባንዲራችን ትክክለኛ የትኛው እንደሆነ መገለጫ መታየት እንደነበረበት አድርጎ ነው ያስቀመጠውና እንደሚመቻችሁ እርግጠኛ ነኝ። ወደ በሚቀጥለው ደግሞ እንሂድ።
እሬቻ የሰላም ነው፣ እሬቻ የአንድነት ነው፣ እሬቻ የፍቅር ነው ተብሎ ጃልመራ አንበሳ ተባለ። ነፍስ የሚያርድ በ100,000 ጨዋ ኦሮሞዎች መካከል 100 ዱርዬዎች ገባች አይደለም? እኔ ቆይ ለምንድን ነው እንደዚህ አይነት ህዝባዊና ባህላዊ በዓሎችን ተመርክዛችሁ ተደብቃችሁ ተቃውሞ የምታሰሙት ለምንድን ነው? ጥምቀት ሲመጣ ጭንቀት፣ እሬቻ ሲመጣ ጭንቀት። እንዴ እኛ መቼ ነው የምንደሰተው? መቼ ነው የምንረጋጋ? በበዓል ጭንቀት፣ በጦርነት ጭንቀት፣ በኑሮ ጭንቀት፣ ሁሉ ነገር ጭንቀት የሆነ አገር ላይ አረ ሊቢያ ጥገኝነት፣ ወይኔ አረ እንትን አይቨሪኮስት ጥገኝነት ልጠይቅ እንደ እኔ በእናታችሁ ትምሬ የሌለበት አገር ላይ እኮ እኛ ሰው ህዝቡ እናስረዳለን ብለን እየጀዘብን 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 መጣን እኮ።
በጣም ያሳዝናል።
እኔ በጣም ተናዷል። መንግስት እኮ ደብተሪ ለምንድን ነው ውድ የሆነ?
አይሄድም።
አሁን አንድ ህፃን ልጅ ደብተሪ በ60 ብር 80 ብር ገዝቶ መማር ይችላል? በኢየሱስ ስም አንተ ዳ ልጅ አለ እዚህ ደብተር 80 ብር 70 ብር መማሪ ማነው መማሩ? አሁን በኢየሱስ ስም እንግዲህ ይሄን ነገር መቀነስ አለበት። ኢትዮጵያ ውስጥ አሁን ዋጋ እየወደደ ነው፣ ወደ ላይ እየሄደ ነው።
አዎ።
አንተ እኛ ጋር ቆይ ወጥቶ የሚወርድ ባንዲራ ብቻ የሆነ ነው። ዋጋ ከጨመረ ዝም ብሎ ነው የሚሄደው። ምንድን ነው መኖር አይችልም? አሃ ዳይ ይማር እንጂ ዳይ ይኑር እንጂ። እግዚአብሔር ይጠብቀን። እንግዲህ ደህና ሁን።
ደህና ሁንልን።
እኔ የምለው ኑሮ ወዴት እየሄደ ነው? እኔ ራሴ እግዚአብሔርን አውቃችኋል እናንተ። ምንድን ነው ቆይ ምንድን ነው ማለት ምንድን ነው? እስቲ ንገሪኝ። ምን ንገሩኝ እስቲ ምንድን ነው? ቆይ
ፖሊሱም ለራሱ ስዘረፍ ስራ አለው፣ ዳኛውም ለራሱ ስበደል ስራ አለው፣ ሐኪሙም ለራሱ ስታመም ስራ አለው። ለካ ሰው ሲሰቃይ አብዝቶ ሲቸገር ሁሉም ይጠቀማል ከሌባ በስተቀር።
ያስፈልጋል ሀገር። እንኳን ሰርጎ ለብሶ ለመጨፈር፣ እንኳንስ አግብቶ በልጅ ለመጠራት በአባት ለመነገር፣ እንኳንና ሰርቶ ይዞ ለመከበር፣ እንኳን ተሙቶ በሰላት በፍትሃት በወግ ለመቀበር፣ አብዶ ጨርቅ ጥሎ ስቶ ለመኖርም ያስፈልጋል ሀገር። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተ እንደሁ ወዴት ይደረሳል? ሀገር ጥላና ከለላ ናት። ከምንም ነገር በፊት ለሀገርህ ቅድሚያ ስጥ።
በጣም አሪፍ።
ጀምራ አንቺ ወያኔ፣ አንቺ ወያኔ፣ አንቺ ወያኔ፣ አንቺ ወያኔ፣ ቢመችሽም ቢመችሽም ባይመችሽም ባይመችሽም እኛ ኮማንዶ፣ እኛ ኮማንዶ አንለቅሽም፣ እኛ ኮማንዶ አንለቅሽም፣ እኛ ኮማንዶ አንለቅሽም።
እንደተለመደው እንግዲህ ያው ድል ለመከላከያችን እያልን እንግዲህ ዛሬ ያዘጋጀሁትን ፕሮግራም በዚች እንግዲህ አጠር መጠን ያለችዋን ቁጭ አደርግላችኋለሁ። እንደምትወዱት እርግጠኛ ነኝ። ከወደዳችሁት የተለመደችዋን like አድርጉ እያልኩኝ እንግዲህ ያላችሁንም ደግሞ አስተያየት ጻፉልኝ እያልኩኝ እሰናበታችኋለሁ። አዲስ ለሆናችሁ የተለመደችዋን subscribe አርጉ እያልኩኝ እንዲሁም እዚሽ ጋር እንደምትመለከቱት አንዳንድ ነገር ቁጭ ቁጭ ማድረግ ስለምፈልግ ማስታወቂያ መስራት የምትፈልጉ አንዳንድ ሰዎች ደግሞ ከታች ባስቀመጥኩላችሁ ቴሌግራም ላይ እየጻፋችሁ ልታገኙ ትችላላችሁ። ለዛሬ ያለችኝ ቆንጆ ነገሮች ነች። እንግዲህ መልካም ጊዜ ይሆንላችሁ እያልኩኝ የተለመደችዋን አንድ ቆንጆ አስቂኝ ነገር ጠብ አደርግላችኋለሁ። በተረፈ ደህና ሁኑልኝ።
እስኪ ማሻአላህ ማሻአላህ፣ የሚገርም ነው፣ የሚገርም ነው። ወንድ ሲሉ እንደዚህ በዚህኛው ብታደርገው ስንት ብር ይፈጅብሃል? 150 ይፈጃል። በዚህኛው እንደዚሁ ለማድረግ ልስጥ ብሩን ታደርገዋለህ? እ ጥርስ የለህም እንጂ ይሆናል አይደል? አዎ። ማሻአላህ ማሻአላህ።